በሀላባ ዞን በተከሰተው የጎርፍ አደጋ የአምስት ሰዎች ህይወት አለፈ። የ1445ኛው እንግዲህ የሀጅ የጉዞ በረራ ከ2 ሳምንት በኋላ ይጀምራል ተባለ። ሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ውድና የተከበራችሁ የዩቲዩብ ቤተሰቦች፣ ባላችሁበት የአላህ ሰላም፣ እዝነት፣ ረድኤት፣ ቸርነት ያላችሁ ኢንሻአላህ። እንግዲህ ከመግቢያው እንደተመለከታችሁት በሁለት መረጃ ተመልሼላችኋለሁ። እንግዲህ በሀላባ ዞን በተከሰተው የጎርፍ አደጋ የአምስት ሰዎች ህይወት እንዳለፈ እንግዲህ እየተነገረ ነው የሚገኘው። በጣም ከባድ ጎርፍ ነው እንግዲህ የተከሰተው ማለት ነው። እንዲሁም ደግሞ የሀጅ ጉዞ ከ2 ሳምንታት በኋላ እንደሚጀምር ተነግሮናል ማለት ነው። ሙሉ መረጃውን ማስደምጣችሁናል። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ እንዲሁም ደግሞ ነባሮች like እያደረጋችሁ ቪዲዮ እንድታሰራጩት በአክብሮት ጠይቃችኋለሁ። ኢንሻአላህ በሀላባ ዞን እንግዲህ በተከሰተው የጎርፍ አደጋ የአምስት ሰዎች ህይወት አለፈ። በማዕከላዊ ኢትዮጵያ ክልል ሀላባ ዞን በተከሰተ ከባድ የጎርፍ አደጋ የአምስት ሰዎች ህይወት የማለፉ የተገለጸ ሲሆን፣ በዞኑ ዌራ ዲጆ ወረዳ ትናንትና የጣለው ከባድ ዝናብ ባስከተለው የጎርፍ አደጋ የአምስት ሰዎች ማለፉን የዞኑ አስተዳደር ገልጿል። በተከሰተው የጎርፍ አደጋ ህይወታቸው ካለፉት ውስጥ የሶስቱ አስክሬን ሲገኝ የሁለቱ አስክሬን እስካሁን እንዳልተገኘ ታውቋል። የዞኑ ዋና አስተዳዳሪ አቶ ሙሁዲን ሁሴን በቀጣይ ድንገተኛ የጎርፍ አደጋ ሊከሰት ስለሚችሉ ህብረተሰቡ ጥንቃቄ እንዲያደርግ አሳስበዋል። በጎርፉ አደጋ ምክንያት ህይወታቸውን ላጡ እና ጉዳት ለደረሰባቸው ወገኖች የተሰማውን ሀዘን ገልጿል። እንግዲህ በተለይ በዘንድሮ ዓመት እንደተመለከታችሁት መረጃውን በዘንድሮ ዓመት ብዙ የጎርፍ አደጋ እየተከሰተ ነው። በተለያዩ እንግዲህ ኢትዮጵያ ውስጥም ሆነ ከአገር ውጭ ማለት ነው። በጣም በጣም በሚያስገርም ሁኔታ እንዲሁም ደግሞ የብዙዎችን ህይወት እየቀጠፈ እንዳለ እንዲሁም ደግሞ ንብረት እያወደመ እንዳለ ነው እንግዲህ የተገለጸው ማለት ነው። ስለዚህ እንግዲህ የአምስት ሰዎች ህይወት እንዳለፈ እንዲሁም ደግሞ የሶስቱ አስክሬን እንደተገኘ የሁለቱ እንዳልተገኘ ነው እየተገለጸ ያለው። እንግዲህ ሱብሃነላህ ከዚህ አደጋ ይጠብቀን ለማለት ነው። ደግሞ ወደ ሁለተኛው መረጃ አልፋለሁ። የ1445ኛው እንግዲህ እንደ ሂጅራ አቆጣጠር ማለት ነው የሀጅ ጉዞ በረራ ከ2 ሳምንት በኋላ ይጀምራል ተባለ። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የዘመነ መስተንግዶ ለአራህማን እንግዶች በሚል መሪ ቃል የ1445ኛው የሀጅ ተጓዦችን በጠቅላይ ምክር ቤቱ አዳራሽ የአሰልጣኞች ስልጠና መስጠት ጀመረ። ስልጠናው በንግግር የከፈቱት የጠቅላይ ምክር ቤት የሀጅና ኡምራ ዘርፍ ኃላፊ ሀጂ አብዱልፈታህ ሙሐመድ ናስር በዘንድሮ የሁጃጁን ክብር የጠበቀና ከወትሮ የተለየ ለማድረግ ምክር ቤቱ የደመቀ ዝግጅት ተግባራት ሲያከናውኑን መቆየቱን ተናግረዋል። የ1045ኛው የሀጂ ጉዞ ከ2 ሳምንት በኋላ እንደሚጀምር የተናገሩት ኃላፊው የአላህ እንግዶች በጉዞ ወቅት በሀገር ውስጥና በሳዑዲ እርስ በራሳቸው እንዲረዳዱና እንዲደጋገፉ አሳስበዋል። ሁጃጁ የበረራ ጊዜውን እንዲያውቅ ምክር ቤቱ የመረጃ መስጫ ቁጥር 9933 የከፈተ ሲሆን ከምክር ቤቱ ለሁጃጁ ወቅታዊ መረጃ በኢትዮ ሀጅ አጭር መልእክት ማስተላለፊያ እየላከ መሆኑን ሁጃጆች እንዲከታተሉ ጥሪ አቅርቧል። የሀጅ ጉዞ ቀጥታ ወደ መዲና መሆኑን የተናገሩት ኃላፊው ሁጃጁ የሚጓዙበትን የበረራ ቀን እና በመዲና የሚያርፍበትን ሆቴል ከወዲሁ እንዲያውቅ ከጠቅላይ ምክር ቤቱ በተለያዩ የመልእክት ማስተላለፊያ ዘዴዎች እንደሚያሳውቁ ተናግረዋል። አብዛኛው የሀገራችን ሁጃጆች ከገጠሪቱ የሀገራችን ክፍሎች የሚመጡ በመሆኑ ለሀጅ ሲመዘገቡ በሰጡት የስልክ ቁጥር በሳዑዲ ሆነው ከቤተሰቦቻቸው ጋር መገናኘት እንዲችሉ ጠቅላይ ምክር ቤቱ የቅድመ ዝግጅት ስራ ማጠናቀቁ ኃላፊው ተናግሯል። በዛሬው የአሰልጣኞች ስልጠና ላይ የተሳተፉት ከመቀሌ፣ ከወራቤ፣ ከአዲስ አበባ፣ ከአዳማ እና ከፉሪ የምዝገባ ጣቢያዎች የተመረጡ ሰልጣኞች መሆናቸውን ተዘግቧል። እንግዲህ ይህን ይመስላል የዛሬው መረጃ ማለት ነው። ኢንሻአላህ እንግዲህ ያው አላህ ይቀበላችሁ። በቅርቡ እንደምትሄዱ እንግዲህ እንዲሁም ደግሞ እንግዲህ ለመሄድ የተመዘገባችሁ ሰዎች እንግዲህ በተሰጣችሁ መረጃ እንድትከታተሉ በአጭር ጽሁፍ እንደሚደርሳችሁ እንግዲህ ተናግሯል ማለት ነው። ለማንኛውም የዛሬ መረጃ ይህን ይመስል ነበር። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።